የተወደዳችሁ ክርስቲያኖች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር አንድነት ይሁንላችሁ። ከባለፈው ቀጣዩን ክፍል ይዤላችሁ መጥቻለሁ። እንግዲህ ገድል ማለት እውነት ገድል ነው ወይስ ገደል ነው ብለን እንድንመረምርና እንድናጠና የሚያግዘን ትልቅ ነገር ነው። ባለፈው ሳምንት ማዕቀበ እግዚእ የሚባል አንድ ሰው ያኛው ገድል ወደ ጠንቋይ ሂዶ ነው የሚለው። ነገር ግን ሰይጣን መጣና ይላል እዚህኛው ገድል ላይ፣ እኔ የምልህን ብትሰማ እርጅና፣ ሞት፣ ድህነት፣ ሕመም፣ ስቃይ፣ በሽታ የሚባል አያገኝህም አለው። ታዲያ እሺ ይሁን አለው። እንግዲያስ እንካ ይችን እጽ በሰውነትህ ቅበርና ያዛት። ይሄን ከቀበርህ በሰውነትህ እንዳለ በሕይወት ትኖራለህ ለዘላለም አለው። እሺ አድርግልኝ አለው። ያ ሰይጣንም ሰውነቱን ቆራረሰና ያችን ዕፅ በሰውነቱ ውስጥ ቀበረለት። ነገር ግን ሰይጣኑ እንዳለው ሳይሆን እርጅና፣ ድህነት፣ ሕመም፣ ስቃይ፣ ሌላው ነገር ሁሉ በሰውየው ላይ እንዳለ ተደራርቦ መጣበት። ሲመጣበት ጨነቀው፣ እንዲሁ ሊሞት ሆነ። ወደ ክርስቶስ ሰምራ ሄደና እናቴ ክርስቶስ ሰምራ ፈጣሪዬን በድያለሁ፣ እባክሽን አማልጅኝ አላት። ምንድን ነው ስትለው፣ ይኸውልሽ ሰይጣን መጥቶ እንደዚህ ብትሆን እርጅና አያገኝህም አለኝ። እኔ ደግሞ ከእርጅና ከሕመም ከበሽታ ለመራቅ ብዬ ሰማሁት፣ እሺ አልሁት። ነገር ግን ያ የፈራሁት ነገር ሁሉ መጣ፣ ምንም አልጠቀመኝም። አሁን እባክሽ አንቺ ከፈጣሪሽ አስታርቂኝ አላት። ክርስቶስ ሰምራ ደግሞ ተንበረከከችና መጸለይ ማልቀስ ጀመረች። ፈጣሪ መጣ፣ ምን ያስለቅስሻል አላት። ማዕቀበ እግዚእ የሚባል ሰውዬ የሆነውን ሁሉ ነገረኝ፣ እሱን ትምርልኝ ዘንድ ብዬ እለምንሃለሁ አለችው። እሱን ፈጽሞ አልምረውም አላት። የተባባሉትን ነገር ከክፍሉ ላይ ሰምታችኋል። አንተ መዓትህ የራቀ ምሕረትህ የበዛ ነው። በዚያውስ ላይ እንጨቷን የፈጠርሃት አንተ፣ ሰውየውንም የፈጠርህ አንተ፣ እንጨቷን አጥፍተህ ሰውየውን በሕይወት ማኖር ትችላለህ እኮ አለችው። ኢየሱስም በነገሩ ፍግግ አለና እሺ ምሬልሻለሁ አላት። ሄደችና ወደ ሰውየው ፈጣሪ ምሮሃል አለችው። እንግዲያስ ፈጣሪ ከማረኝ ያንን ሰይጣን የቀበረብኝን ነገር ፈቅፍቀሽ አውጭልኝ አላት። ደግ አለችና ክርስቶስ ሰምራ አሪፍ ቢላዋ አመጣችና ሰውየውን እንደ ልኳንዳ ስጋ አንጠለጠለችና ከላይ እስከታች ከራስ ፀጉሩ ነው የሚለው እየፈቀፈቀች ያንን የተቀበረ ነገር አወጣችለት። እንደዛ ስታደርግ ያ ሰውነቱ ላይ የነበረው ነገር ሁሉ እየተላላጠ እየወደቀ ደሙ ግን እንደ ቦይ ውሃ እንደ ጎርፍ ፈሰሰ ይለዋል። እንዴት ምሕረት ካገኘ ያንን ማስወጣት ለምን አስፈለገ? በጣም የሚያሳዝነው ሰውየውን ገደለችው፣ ሞተ። እንደዚያ ስትፈቀፍቀው ሞተ ሰውየው። ሴትዮይቱ በመግደል ልምምድ ውስጥ እኮ እያለፈች ነው። በፊት ሰራተኛ ገደለች፣ አስነሳቻት ተባለ። አሁን ደግሞ ሰውየውን ምሬልሻለሁ ካላት በኋላ በዚህ አይበቃም እንዴ? እጹን የፈጠርኸው አንተ፣ ሰውየውንም የፈጠርህ አንተ፣ ምን ችግር አለ ብለዋለች። ፈጣሪም እሺ ይሁን ብሎ ተስማምቷል እንጂ እኮ ፈቅፍቀሽ አውጭለትና እምረዋለሁ አላላትም። አይ እንዲህ አይደረግም፣ ምሮሃል ምሮሃል፣ በቃ ተው እሱነን ማለት ትችል ነበረ። ፈቅፍቀሽ አውጭልኝ አላት። ስትፈቀፍቀው ሰውየውን ገደለችው። ማን ነው ተጠያቂው? ክርስቶስ ሰምራ አሁን ጻድቅ ናት እንዴ? ነፍሰ ገዳይ አትሆንም? ተጠያቂነት እኮ አለ ነው። ከገዳይነት ነፃ ናት እሷ። አይ ወገኖቼ፣ ነገሮቹን በሙሉ በቸልታ ማየት የለብንም። በእውነት በእግዚአብሔር ቃልና በቅንነት መመርመር መቻል አለብን። ለምን መሆን የሌለበት እየሆነ ነው እያየን ያለ ነው። የተወደዳችሁ ክርስቲያኖች፣ አሁንም ከገድሉ ትንሽ እንቀጥል። ይህ ገድል ብዙ የሚያሳየን ብዙ የሚያነጋግረን እግዚኦ የሚያስብለን ነገር አለው። ከዚህ የከፋ የለም ወይ? አለ አለ። ግን በየዘርፉ በየራሱ የየራሱ የሆነ ችግር ያለበት ነገር ነው። ከጠረጴዛዬ ላይ ከፊት ለፊት ያገኘሁትና የዚህ ሴትዮ ታሪክ ወደ ሕዝብ መውጣት አለበት ብዬ በደንብ አድርጌ መጀመሪያ ያጠናሁት ይሄን ነው። ስለዚህ ሌሎች ተጠንተው ተቀምጠዋል።
ድርሳናቱ ገድላቱ ተጠንተው ተዘጋጅተው ተዘጋጅተው እንደዚህ እየሆኑ ተቀምጠዋል። እንደዚህ እየሆኑ ተቀምጠዋል። ተሰርተው ተቀምጠዋል። በቀጥታ ወደ ሚዲያ ማቅረብ ብቻ ነው አሁን ከኔ የሚጠበቀው። ነገር ግን ድጋፋችሁ አይለየኝ ወገኖች። ይህንን ስራ የአጋንንትን ስራ ስናጋልጥ፣ የአጋንንትን ሴራ ስናፈርስ፣ ወደ ክርስቶስ ደም ሰውን ስናፈልስ እባካችሁ ዝም አትበሉ። ድጋፋችሁ ከኛ ጋር ይሁን እባካችሁ። የሁላችሁ ቀጣዩ ክፍል የሚለውን ልንገራችሁ። የቂርቆስ ምላስ ተሰጣት ይላል። ዳግመኛም ጌታ ኢየሱስ ክርስቶስ ወደ ክርስቶስ ሰምራ መጥቶ ወዳጄ ሆይ አሕዛብ ቆርጠው የጣሉት የሕፃኑ ቂርቆስ ምላስ ሞገስ ይሆንሽ ዘንድ እንኪ አላት። እሷም ጌታዬ ሆይ እስከ ዛሬ ድረስ ወዴት ነበር ስትል መለሰችለት። ጌታም ላንቺ የክብር ምልክት ወይም ምስክር ይሆንልሽ ዘንድ በማይመረመር መለኮታዊ ስልጣኔ ባለበት ይኖር ነበር አላት። ገጽ 56 እስከ 57 ቁጥር 37 እስከ 39። እንግዲህ ብዙዎቻችሁ ይሄን ቂርቆስ የሚባል ልጅ አታውቁትም። ቂርቆስ የሚባል በ3ኛው መቶ ክፍለ ዘመን ገደማ ዲዮቅልጥያኖስ በሚባል ንጉሥ ዘመን ብዙ የክርስቶስ ወገኖች አልቀዋል፣ ክርስቶስን አንክድም እያሉ። ይሄ ቂርቆስ ደግሞ ኢየሉጣ ከምትባል እናቱ ጋራ ክርስቶስን አልክድም ብሎ በሰማዕትነት ተቀብሏል ይባላል። ሕፃኑ ግን ዕድሜው የ3 ዓመት ከ3 ወር ነው። ይሄ ቂርቆስ የሚባል ሕፃን በነገራችን ላይ የራሷ የክርስቶስ ሰምራ ልጅ ወደ ገዳም የወሰደችው ሕፃኑ ስሙ ቂርቆስ ነው። ከዚህኛው ጋር እንዳይምታታባችሁ ሁለት ቂርቆሶች ናቸው ያሉት። የመጀመሪያው ቂርቆስ አሁን ምላሱ የተሰጣት ቂርቆስ የድሮው ቂርቆስ ነው። የሌላ ሰው ልጅ ነው፣ የእሷ ልጅ አይደለም። እና እየጸለየች እያለች ራሱ ኢየሱስ ክርስቶስ መጥቶ አሕዛብ ቆርጠው የጣሉት የሕፃኑ ቂርቆስ ምላስ ሞገስ እንዲሆንሽ እንቺ ብሎ ሰጣት ይላል። የሰው ምላስ ቆርጦ በመስጠት ደብቆ በማስቀመጥ ነው እንዴ ሞገስ የሚሰጠን? ሞገሳችን መንፈስ ቅዱስ አይደለም እንዴ? ሞገሳችን እሱ አይደለም እንዴ? ክብራችን እሱ አይደለም እንዴ? ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችንና ክብራችን የደህንነታችን ቀንድ ኢየሱስ ክርስቶስ ነው ተብሏል እኮ። መለያችን መታወቂያችን እግዚአብሔር ወደ እግዚአብሔር መልክ የምንለወጥበት ወደ እግዚአብሔር ሙላት የምንደርስበት ትልቁ ማንነታችን እኮ ነው ኢየሱስ ማለት። ክብራችን ሞገሳችን። የቂርቆስ ምላስ ሞገስ እንዲሆንሽ እንጂ በፍጹም ሊሆን አይችልም። ሐዋርያት በአንድ ቤት ተሰብስበው ሳሉ እንዘ ጉቡአን ውስተ አሐዱ ቤት ወረደ ላዕሌሆሙ መንፈስ ቅዱስ ወተናገሩ በነገረ ኩሉ በሐውርት። ሐዋርያት በአንድ ቤት ተሰብስበው እያሉ መንፈስ ቅዱስ በእሳት ልሳን አምሳል ወረደ፣ በእያንዳንዳቸውም ላይ ሆነ። ሊናገሩ እንደተሰጣቸው መጠን በተሰጣቸው ጸጋ ተናገሩ። ልሳን የሚለው የግዕዙ ቃል ምላስ ነው የሚለው ቋንቋ። መቼም የምላስ አገልግሎት ለቋንቋ ነው። መንፈስ ቅዱስ ሞላባቸው፣ በተለያየ ቋንቋ ተናገሩ እና ለክርስቶስ ሰምራ የሰው ምላስ የሚሰጣት ለምንድን ነው? የክርስቶስ ባሪያ ከሆነች የመንፈስ ቅዱስ ልሳን አይሰጣትም እንዴ? ለስንት ዓመት ወድቆ የኖረ አንዳንድ ጊዜ ኢየሱስን ቀልደኛ የሚያደርጉ ሰዎች በክርስቶስ ሰምራና በቂርቆስ መካከል የ1400 ዓመት ልዩነት አለ። ያኛው በ3ኛው መቶ ክፍለ ዘመን፣ ክርስቶስ ሰምራ ደግሞ በ15ኛው መቶ ክፍለ ዘመን። በምን ታምር ነው የሚገናኙት? ምላስ ቆርጦ አስቀምጦ ለክርስቶስ ሰምራ የምሰጣት ለክርስቶስ ሰምራ የተጠበቀ። ለመሆኑ ቂርቆስ ማን ነው? ምላስ በምላስ ላይ ምላስ ይደርባል እንዴ? ወይ የእሷ ምላስ ቆርጦት ነው? እንዴት ነው ያደረገላት? ነው ሁለት ምላስ። አንዳንድ ለፍላፊዎች ሁለት ምላስ ሁለት ምላስ የሚባሉ አሉ። እንዴት ነው ያደረገላት? ያንቺው አላረካኝም፣ ክብርና ሞገስ ይሁንሽ እንጂ ይሄኛው ምላስ ነው የተሻለ ብሎ ነው የሰጣት። አሁን ክርስቶስ ሰምራ በማን ምላስ ነው እየተናገረች ያለችው? እየኖረች ያለችው በማን ምላስ ነው? ይሄ ብቻ አይደለም። በልጇ ፋንታ ደግሞ ሌላ ልጅ ተሰጣት። በልጇ ፋንታ ሌላ ልጅ ተሰጣት። እንዲህ ይላል። ዳግመኛም እኔን ለመከተል ልጅሽን በዱር በጣልሽ ፈንታ ልጅ ይሆንሽ ዘንድ ሕፃን ቂርቆስ ይኸውልሽ አላት። ልጅሽም ሄሮድስ ካስፈጃቸው ሕፃናት ጋር በተድላ ገነት ተቀምጦልሻል አላት። ገጽ 57 ቁጥር 40 እስከ 41። እኔን ለመከተል ልጅሽን በዱር በጣልሽ ፈንታ ልጅ ይሆንሽ ዘንድ ይሄን ልጅ እንቺ። ቅድም ምላሱን ሰጣት የዚህን ልጅ፣ አሁን ደግሞ ራሱን አምጥቶ ይኸውልሽ ልጅ ይሁንሽ ብሎ ሰጣት። ያችስ እናቲቱ እናት እኮ አለችው። ከእናት ቀምቶ ለሌላ እናት ልጅ ይሰጣል እንዴ? በሰማይም የሆነ ሞግዚት ነገር አለ እንዴ? ጓለማውታ የሚባል አለ እንዴ? ምንድን ነው እየተሰራ ያለው ድራማ? እሺ የእሷ ልጅ ለምን አምጥቶ አይሰጣትም? የወለደችው ልጅ አለ አይደለም? አይ እሱን አንዴ ክደሽዋል፣ ለእኔ ብለሽ ስለ ካድሽው እሱ ልጅሽ አይደለም። ያንን የእሷ ልጅ ወስዶ ለሌላ ሴት ሰጠ እንዴ? ምናልባት ይሄን ቂርቆስን ለዚያችኛይቱ ያኛውን ቂርቆስ ደግሞ ለዚችኛይቱ አለዋውጦ እንደሆነ ድራማ ነው እየሆነ እየታየ ያለው ድራማ ነው። ቅድም ምላስ ቆርጦ ሰጠ። አሁን ደግሞ የሰው ልጅ አምጥቶ ደግሞ እንቺ ልጅ ይሁንሽ ምን ያደርግላታል? የራሷ ልጅ አምጥቶ አይሰጣትም እንዴ? ምንስ አንድ ልጅ ብቻ እንዳለ ዓለምን በሙሉ ሰጥቷታል። የአራት ወር የዝናብ ነጠብጣብ የሚያክል ቁጥር ስፍር የሌለው ትውልድ እንዳለ ሰጥቷት አይደለ? እሷ አንድ ሕፃን ለይቶ የሚሰጣት ለምንድን ነው? ወገኖቼ ነገሮቹን ልብ እያልን እያስተዋልን እየመረመርን እባካችሁን ራሳችንን እናድን። ከገድላት ክደት፣ ከዚህ አይነት ኑፋቄ ራሳችንን እንጠብቅ። እንዲህ አይነት በውሸት ከተጥለቀለቀ ሕይወት የሚያሳዝን ነገር ነው።